ምናልባት ደግሞ የመጨረሻውና አምስተኛ ደረጃ ላይ ያሉ ሰዎች ወይም ደግሞ መሪዎች የምንላቸው respect የሚባለው፣ ይሄ ክብር የሚባለው፣ ደግሞ በተለምዶ ብዙዎቻችን የምናውቀው ይሄ self actualization ከሚባለው ጋር የሚቀራረብ፣ ማለት ውሱን የሆኑ መሪዎች ባህሪያቸው የሚገለጥበት እና ደግሞ በፈረንጅ አፍ ከሆነ ካየነው ደግሞ ይሄ pinnacle level የሚሏቸው አይነት ሰዎች ከብዙ መሪዎች በጥቂቱ የሚገኙበት፣ ልክ እንደነ ጋንዲ አይነት መሪዎች ማለት ነው። ምናልባት ደግሞ በቴክኖሎጂው ከሄዳችሁ የነ አፕል መስራች እንደነ ማይክል ጃክሰንን ብታዩ በሙዚቃው፣ እንደነ ማይክል ጆርዳን፣ ማሃትማ ጋንዲ influence ላያደርጉ አይችሉም ወዳጄ። እንደዚህ አይነት ሰዎች በቃ ማንነትህ ሲሆን ነው እንዲህ አይነት ሰው የምትሆነው። ይሄ pinnacle level ይሄ ከ respect የሚመነጭ መሪነት የምትቀናጅ ከሆነ፣ የምትቀዳጅ ከሆነ it's because who you are፣ ማንነትህ ይሆናል ማለት ነው። ትላበሰዋለህ፣ ልብስ ነው የሚሆነው ማለት ነው። እና ከሁኔታዎች በላይ የሚሆን፣ ለሌሎች ይሄ significance ያልነው ለሌሎች መትረፍን በከፍተኛ ደረጃ የሚዋጅ፣ ይሄ በምሉ ያለ ተአቅቦ ሁሉ ሰው የሚስማማበት አይነት የመሪነት ደረጃ የደረሱ ሰዎች ማለት ነው። ዘር፣ ጾታ፣ ቀለም፣ ሃይማኖት የሚባለው ነገር የጣሱ፣ ምንም ያ የማይበግራቸው፣ የማያቆማቸው መሪዎች ማለት ነው እንጂ ምናልባት በሀገራችን እንደምናየው ይሄ በ politics ኡ እንደምናየው መሪነት ይሄ በጎሳ፣ በዘር፣ በእድሜ፣ በ color፣ በጾታ፣ በምናምን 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 በሚባል ደረጃ የሚከፋፈል መሪነት ሳይሆን selfless የሆነ ማለት ነው። Look at ማንዴላ፣ he's selfless አይደለም እንዴ? እንዲህ አይነት ሰው ነው pinnacle level of leadership አለው ልትል የምትችለው። ኔልሰን ማንዴላን አለማክበር፣ አለመከተል አትችልም። የማንዴላ ቁመቱን፣ ባህሪውን፣ ቆዳውን፣ color ኡን፣ ምን እንደሚበላ ምን እንደሚጠጣ ማወቅ አይጠበቅብህም። ውፍረቱ፣ ቅጥነቱ ማወቅ አይጠበቅብህም። ግን እንዲሁ ማንነቱ ስለሆነ የምትከተለው መሪ ይሆናል ማለት ነው። የሰራ ሰርቶት ያለፈው ማንነት ማለት ነው። ተሰርቶ ያለፈው ማለት ነው። እንዴ ወዳጆቼ፣ leadership ን በ motivation በመነሳሳት ምናምን ውስጥ መግባት የሚፈልጉ ሰዎች አሉ። እንዴ ኔልሰን ማንዴላ 27 ዓመት የታሰረው ምን motivate አድርጎት ነው? There is no motivation in that እኮ፣ ምንም የለም እዛ ውስጥ፣ motivation እኮ የለም። Nothing motivates you to be እንደዚህ አይነት pinnacle level of leader ለመሆን፣ የተከበረ መሪ ለመሆን ምንም motivation አያስፈልግም። ምንም የሚያመረቃ የሚያነሳሳ የሆነ jumper አትፈልግም። እንደዛ ነው የሚሆነው። እንደነ ጋንዲ ምንም የምትለብሰው እስክታጣ ድረስም ቢሆን it becomes who you are፣ ማንነት ይሆናል ማለት ነው። ያንተ quality ይሆናል ማለት ነው። What you have ማለት ነው። እንደዚህ አይነት መሪ መሆን ከብዙዎች በጥቂቱ የሚገኝ ነው ወዳጆች። በየድርጅቱ በየምናምን እንደ ልብ ላናገኛቸው እንችላለን። ግን ሰው በጣም ይሄ pinnacle level አሏ ስላሉ ነው እና ልንደርስ ከቻልን እንደዚህ አይነት መሪ ልንሆን ስለሚገባን ማለት ነው። እና የእርግጥ ያ ብዙ ጊዜ ሊፈልግ ይችላል እንደዚህ አይነት ነገሮችን ለመለማመድ፣ ግን በውስጣችን ያለው የመሪነት ፍላጎት ግን በዛ ደረጃ የሚቀዳ መሆን አለበት ማለት ነው። ለምን? መሪነት የሁልጊዜም ጉዞ፣ የሁልጊዜም መማር፣ የሁልጊዜም እድገት ነው፣ ሂደት ነው እንጂ it's not like a goal፣ ልክ ሄደህ አንድ ጎል አስገብተው እንደምትመጣ አይደለም። Process፣ በዛ ሂደት ውስጥ የማለፍና ለማለፍ የመፍቀድ ጉዳይ ነው፣ ሂደት ነው። በዛ ሂደት ውስጥ አዎ የሚቀየሙ ሰዎች ሊኖሩ ይችላሉ። አዎ ሊኖሩ ይችላሉ። ሁሉንም ሰው አታስደስትም። ሁሉንም ሰው የምታስደስት ከሆነማ የመርህ ሰው አይደለህም ማለት ነው። ሁሉም ሰው ላታስደስት ትችላለህ። አዎ ለማጠቃለያ የማነሳው ሀሳብ ሊሆን ይችላል ይሄ። ምክንያቱም አንድ መሪ መሪ ከሆነ ሁሉንም ሰው በተመሳሳይ level ሊመራ አይችልም ወዳጆች። ምናልባት ከምትመሯቸው ሰዎች መካከል አንዳንድ ሰዎች የመጀመሪያውን አይነት leadership ደረጃ፣ ይሄ ከመሪነት በሚመነጭ ስልጣን የምትመራው ሰው ሊያጋጥምህ ይችላል። ሁሉንም በዛ አይነት ደረጃ ላትመራ ትችላለህ። That's why አንድ አይነት የ leadership መርህ Fit for all የሆነ፣ ለሁሉም በልኩ እንደተሰፋ ልብስ፣ በቃ እንደ አይስክሬም ሻጭ፣ እንዲያውም አይስክሬም ሻጭም እኮ ሁሉም ሰው አያስደስትም እና እንደዛ ልንሆን አንችልም። Leader ሁሉን ላያስደስት ይችላል። Process ነው፣ ሂደት ነው። በሂደት ውስጥ ግን እየተሰራ ይሄዳል። Selfless ስለሆነ የሚሆነው ማለት ነው። አይም እና የሌሎችን ሁኔታዎች በላይ፣ ከሁኔታዎች በላይ ስለሚሆን ማለት ነው። እና በየት መሄድ እንዳለበት የሚያውቅ፣ ያ የሚያውቀውን መንገድ ደግሞ የሚሄድበት፣ መሄድ ብቻ አይደለም ለሌሎችም የሚያሳይ መሪ፣ አዎ እሱ መሪ ነው ይላል። እና ወዳጆቼ እነኚህን ያነሳናቸውን አምስት ነጥቦች፣ አምስት የመሪነት ደረጃዎች በአንክሮ በማየት ምናልባትም አዎ እኛ እንዴት መምራት እንዳለብን እንድናቅ፣ በዛ እንድንመራና ያ የመራ ነው ግን እኛ ውስጥ ተቀብሮ ከቀረ አዎ ምናልባት ቅድም እንዳልነው በሶስተኛ ደረጃ እንዳየነው produce የምናደርግ የምናመርት እንሆናለን። ያ ጥሩ ሊሆን ይችላል ምርታማነት፣ ግን እንደ ሀገር የገበሬ እንዳነሳ ነው ሞዴል አርሶ አደር ግን ደግሞ መሆን አለብን። አርሶ አደሩ ለራሱ ብቻ አይሆንም፣ ለቀየው ለአካባቢው ሞዴል አርሶ አደር መሆን አለበት። ማብዛት አለበት። የመደመር ሂደት ሳይሆን የማባዛትን ጽንሰ ሀሳብ ተከትሎ መባዛትና significance ለሌሎች መትረፍ፣ መጨመር፣ ማብዛት መቻል ይፈልጋል ማለት ነው። እንደዛ አይነት መሪዎች ከሆንን ideal መሪ ልንሆን እንችላለን ማለት ነው። ያ አይነት መሪ ነው የሚያስፈልገው። ያ አይነት መሪ ስንሆን አዎ ማግኔቶች እንሆናለን። እኛ ጥሩዎች ነን፣ ጥሩ እንስባለን ማለት ነው። አንድ በጣም መሰረታዊ ነገር መሪ ማህበረሰቡን ይመስላል። ከማህበረሰቡ መነጠል አትችልም። ግን አንድ የሆነ article ላይ እንደውም ያየሁት ነበረ እና የአሜሪካኖቹ ወረቀት ነው እና መሪነት ጥሩ መሪ የምናገኘው በሹመት ነው በምርጫ ነው ይላል እና በየትኛው ነው ጥሩ መሪ የሚወጣው ብለው argue ያደርጋሉ። እና ምናልባት አብዛኞቻችን ጥሩ መሪ የሚወጣው ምንድን ነው ብንባል በምርጫ ነው የምንለው። ለምን ሲባል የአብዛኛውን ሰው ፍላጎት የሚያካትት የሚያሟላ ስለሆነ በምርጫ ነው ይባላል። ብዙ ሰው ያንን ይላል። ግን አንዳንድ ጸሐፍቶች ደግሞ አይ በሹመት ነው ጥሩ መሪ የሚወጣው፣ ጥሩ መሪ ነጥለህ ልታወጣ ከፈለግ በሹመት ሲሆን ጥሩ መሪ ይገኛል ይላሉ። ለምን? የሚሾመው ሰው ማንም ይሁን ማን at least ማንነቱን በደንብ pick አድርጎ hand picked የሆነ leader ማምጣት እንችላለን ይላሉ። እህሳ ሲባል አብዛኛው ማህበረሰብ ይላሉ እነሱ እንደው 100% ባንስማማበትም dull የሆነ ሰው ይበዛል ይላሉ እና dull people will choose dull leader የሚል ጽንሰ ሀሳብ ያነሳሉ። ይሄ just ተጽፎ የተነሳ ሀሳብ ነው እና አብዛኛው ማህበረሰብ dull ስለሆነ የሚመርጠውም dull የሆነን ሰው ነው እና በምርጫ ጥሩ መሪ አታወጣም አይነት ነገር ይላሉ። በሹመት ሲሆን ጥሩ ምርጫ ይወጣል ጥሩ መሪ ይወጣል ይላሉ። በእርግጥ ያው ሹመት ላይም ራሱን የቻለ biased የመሆን ነገር እንደተጠበቀ ሆኖ እሱን ከተው ነው ማለት ነው። ይሄ በ perfect assumption ስናስበው ነው። በተለይ በ economics perfect assumption የሚባል አለ። Other things being equal ብላችሁ ሌሎች ነገሮች እንደተጠበቁ ቢሆኑ ብላችሁ የምትወስዱት ማለት ነው። የ economics assumption ኖች by the way እንደዛ ናቸው። የሆነ ነገርን ትተነው እኩል ቢሆን ብሎ ታስቦ ነው assumption ኖች የሚሰጡት እና ሌሎች ነገሮች normal ቢሆኑ ብለን ስናስብ በመሪ በሹመት ነው ወይስ በምርጫ ሲባል በሹመት የሚመጣ መሪ የተሻለ ጥሩ መሪ እናገኛለን ይባላል እና hand picked ስለሚደረግ ነው። እና ምን ለማለት ነው ይሄን ያነሳሁት፣ መሪው በብዛት ማህበረሰብን ይመስላል። ግን ጥሩ መሪ ልናወጣ ከሆነ ግን መሪ ማህበረሰቡን challenge አድርጎ ማህበረሰቡ ተሳስቶም ከሆነ መሳሳቱን የሚያሳይ ነው መሪ ማለት። ያኔ ነው መሪ የሚሆነው፣ entitle የሚሆነው እንጂ የማህበረሰቡ ወንዝ ከወሰደው ማህበረሰቡ challenge ም opportunity ም ሊሆን ይችላል። For that matter ለዛ ሰው እንደ ተግዳሮትም እንደ እድልም ሊሆን ይችላል። በጣም ለ leadership የሚመግብ ማህበረሰብ ውስጥ ከሆነ ያለው leader ሆኖ ይወጣል። ያ challenge ካደረገው leadership skills ነው፣ more of skill ነው። በተፈጥሮ are leaders born or በ learning ነው ሲባል የተወሰነ በተፈጥሮ በመወለድ leadership ን የሚካኑት እንዳሉ ቢመስልም ግን it's more of skill የሚዳብር ነው እና ያ ስለሆነ challenge ም opportunity ስለሆነበት ማህበረሰብ ማህበረሰቡን ለመምሰል ቢገደድም ያንን ነጥሮ ሲወጣ ነው ግን real leader የሚሆነው። እንደ ምሳሌ ማንን ካላችሁኝ ያው ከነበረበት circumstance እና environment ማህበረሰብ ማለት ነጩም ጥቁሩም በወቅቱ የነበረውን ማህበረሰብ ጥሶ የወጣው ማንዴላ ለዚህ ምሳሌያችን ነው። ከሁኔታው በላይ ስለሆነ ማለት ነው። እና የተነሱት አምስቱ ነጥቦች ግን አምስቱ የ leader ዘርፎች ደረጃዎች አንዱ በአንዱ ላይ pile up እያደረግን እንደ ደረጃ እየደረደርናቸው ምን ሄዱ ናቸው። እያሳደግን እያደግን ምንሄዳቸው ደረጃዎች ስለሆኑ ውስጣችን ከፈቀደና ከፈለገ በየትኛውም ዘርፍ ከቤተሰብ ይጀምራል። ቅድም ደንብ ተነስቷል። ከቤት ከጀመርን ነው። ቤቱን ያልመራ ጎረቤቱን፣ አገሩን፣ ሰፈሩን እያለ ስለማይመራ ማለት ነው። እና ከቤት ይጀምራል። Leadership leading by example, leading by doing ነው። አጥና ይላል አንዳንድ ቤተሰብ ግን አያጠናም። እና በተለይ ልጆች ደግሞ፣ ልጆች ብቻ አይደለም አዋቂዎችም ከሚነገራቸው ይልቅ የሚያዩትን ነው የሚያደርጉት። ሰው ልጅም በባህሪው ያ ነው። People do what people see ይባላል። ሰዎች ያዩትን ያደርጋሉ። እና ይሄ visual ስለሆነ ምንም ነው by the way ይሄ ሌላ concept ይሆናል ደግሞ ወደ ሌላ ይወስደናል እንጂ የሰው ልጅ በባህሪው ከሚሰማው ይልቅ የሚያየው ነው ማንነቱን የሚገራው። More of visual ፍጥረት ነው እኛ ያለን እና ማለት ነው። እና በሱ ነው ብዙ ነገሮችን የምንወስደው፣ emotion ኣችንም ስሜታችንም የሚገራው። እና ሰው ያየውን ስለሆነ የሚሆነው ለልጆቻችን፣ ለማህበረሰብ፣ ለእኛም ለቤተሰቦቻችን በሙሉ የምናውቀውን የሚገባንን እንድንሆን፣ ምድሪቱን ደግሞ እንድንዋጅ፣ ራሳችንን፣ ቤተሰባችንን፣ ጎረቤታችንን፣ ሰፈራችንን ስንዋጅ ሀገራችን ትዋጃለች እላለሁ። ስለነበረን ጊዜ ሁላችሁንም እጅግ አድርጌ አመሰግናለሁ። Book recommendation በተለይ ደግሞ እንደ corporate ከ corporate አንጻር በተለይ ካየነው ይሄ የጂም ኮሊንስ መጽሐፍ Good to Great የሚለው እሱ በጣም ቢነበብ ቆንጆ ነው ብዬ አስባለሁ እላለሁ። እና የሳይመን ሲኔክ ደግሞ Leaders Eat Last የሚል እና Start with Why የሚሉ መጽሐፎች ያው በትልቁ ለዚህ ይጠቅማሉ።